ስላስወጣችሽ ወደ ሀገር ቤት አልሸኘችሽም? አልሄድሽም? ሀዘን ለቅሶ?
ምኑ እሄዳለሁ? ምን አለ ብዬ እሄዳለሁ። ወንድም የነበረ፣ አንድ ወንድም የነበረ እሱ ሳውዲ አረቢያ ሄደብኝ። እሱን ደግሞ እንትን እላለሁ ብዬ እሱ ደግሞ በገባ ልክ በ3 ቀኑ ገና 13 አመቱ ነው። እሱም ሞተብኝ ማለት ነው። እና በዛ ምክንያት ሳቅኩኝ።
የ13 አመት ወንድሜም በሳውዲ ሄዶ በባህር ሞተብኝ።
አዎ፣ በገባ በ3 ቀኑ እሱ ሞተ ማለት ነው።
ምን ሆኖ ነው የሞተው?
እንጃ፣ ተኛበት ላይ ነው ሞቶ የተገኘው። ባፉ ባፍንጫው ደም መጥቶ ማለት ነው።
እሺ ኢትዮጵያስ? እሺ በጦርነት ነው። እሱ ሳውዲ በሰላም ገብቶ በተኛበት እንዴት ነው የሚሞተው?
ስላልቻለ ነው። ምክንያቱም ልቡ ተጎድቷል በጣም።
Are you ready? Ladies and gentlemen, please, please welcome.
እንዴት ነሽ?
አልሐምዱሊላህ፣ እንዴት ነሽ?
እሺ ሀቡ፣ በድምፅሽ አወቅኩሽ። ዶሮ አሰራር wow። Okay።
አዎ፣ አመሰግናለሁ ማለት ነው። ያው እኔ ያለሁበት በጣም ከባድ ነው እና ምክርሽ ነው በቃ ያለውን ነገር እንትን እንድትይ ብዬ ነው። ንድ
አይዞሽ ማሬ አይዞሽ፣ እናዳምጥሻለን። Feel free፣ ነፃ ሆነሽ ውሃ እየጠጣሽ አውሪ፣ እኛ እናዳምጥሻለን።
እሺ፣ ከመጀመሪያው ልጀምርልሽ ማለት ነው።
እሺ። አይዞሽ ማሬ። አንደኛ ቪዲዮ አላበራሽም።
ንድ
እናቴ።
ወልጄ በ6 ወሯ ነው ጥያት ወደ አረብ ሀገር የመጣሁት ማለት ነው። ከዛ አረብ ሀገር መጥቼ እንትን ብዬ ለልጁ በቃ ተመካከሩና ልጁ ሸኘኝ። እኔ ለማዘር ሰጥቻት ልጅቷን
ልጅሽን በ6 ወሯ ጥለሻት ነው አረብ ሀገር የመጣሽው?
አዎ።
ለምን፣ አባቷ በህይወት የለም?
አለ።
ስራ የለውም?
እና ያው አለው፣ ቁርአን ያቀራል፣ ብዙ እንትን አለው። ግን ያው እኔም መምጣት ስለፈለግኩ ማዘርም ስላለኝ።
ብር ቸግሮሽ ሳይሆን አንቺ አረብ ሀገር መምጣት ስለፈለገሽ ነው። ባልሽ ማስተዳደር አቅቶት ሳይሆን ባልሽ ደሞዝ አለው፣ ቁራን ያስቀራል። ቁራን በማስቀራት ደሞዝ ይከፈላል።
አዎ።
Okay። ስለዚህ ቁራን አስተማሪ ነው፣ ደሞዝ አለው። ግን አንቺ መምጣት ስለፈለግሽ ነው የመጣሽው፣ ተቸግረሽ ሳይሆን just አረብ ሀገር መምጣት ስለፈለግሽ።
ያው ቤትም ስለሌለን ማዘር ሰጣን ነው dorm እዛ ጎጆ ወጣ ነው ማለት ነው። ከዛም ጭምር አረብ ሀገር
ስትጋቡ እናትሽ ቤት ሰታችሁ በእናትሽ ቤት ነው እሱን አንቺ ያገባሽው?
አዎ።
Okay እሺ። ስለዚህ ቤት ለመስራት ነው አንቺ የ6 ወር ህፃን አራስ ጥለሽ ወደ አረብ ሀገር የመጣሽው።
አዎ።
እሺ ቀጥይ።
ከዛ እንደገና የኖርን እያለ እዚህ መጥቼ አመት ከ6 ወር እንደሆነ ከዛ እነሱም ያው በተኙበት በሌሊቱ 6 ሰዓት ነው። ወንድሜም ባሌም እናቴም ነበሩ። ሁሎችም ያው በአየር ነው የተመታውና
መታው ቤታችን እንዴት ማለት በጦርነቱ?
አዎ።
ልጅሽም እዛ ውስጥ ነበረች?
አዎ፣ ልጅም ባሌም እናቴም ወንድሜም አጎቴም ናቸው ሁሎችም።
መስ ሁሉም ሞቶ?
አዎ።
ልጅሽም?
አዎ።
ወይኔ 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 ወይኔ፣ I'm sorry።
እና ለዛም ጭምር ቤት ስለሚያመኝ ጭምር ነው።
ወይኔ ረሽ እና ምን አልሽ? ከዛን አንቺ አልሄድሽም?
ከዛ እንደገና እኔ እንትና ቤት ነበር፣ ሴትዮዋ ካንስላ አስወጣችኝ ማለት ነው።
ለምን cancel አስወጣችሽ? ወደ ሀገር ቤት አልሸኘችሽም? አልሄድሽም? ሀዘን ለቅሶ?
ምኑ እሄዳለሁ? ምን አለ ብዬ እሄዳለሁ።
ወንድም የነበረ አንድ ወንድም የነበረ እሱ ሳውዲ አረቢያ ሄደብኝ። እሱን ደግሞ እንትን እላለሁ ብዬ እሱ ደግሞ በገባ ልክ በ3 ቀኑ ገና 13 አመቱ ነው። እሱም ሞተብኝ ማለት ነው። እና በዛ ምክንያት ሳቅኩኝ።
የ13 አመት ወንድሜም በሳውዲ ሄዶ በባህር ሞተብኝ።
አዎ፣ በገባ በ3 ቀኑ እሱ ሞተ ማለት ነው።
ምን ሆኖ ነው የሞተው?
እንጃ ተኛበት ላይ ነው ሞቶ የተገኘው። ባፉ ባፍንጫው ደም መጥቶ ማለት ነው።
እሺ ኢትዮጵያስ? እሺ በጦርነት ነው። እሱ ሳውዲ በሰላም ገብቶ በተኛበት እንዴት ነው የሚሞተው?
ስላልቻለ ነው። ምክንያቱም ልቡ ተጎድቷል በጣም። በዛ ምክንያት እኔ ታምሜ የከረምኩ 6 ወር።
አይዞሽ፣ ፈጣሪ የወደደውን አደረገ። ምን ይባላል? ሁላችንም ወደዛው ነን። ቀናችንን ነው የምንጠብቀው። ሁላችንም ወደዛው ነን። ፈጣሪ የወደደውን አደረገ፣ መብቱ ነው እሱ።